ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ዛሬም የተወደደውን የእግዚአብሔርን ቃል ይዤ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። የኤፌሶንን ትምህርት እየተማርን ነው። እንግዲህ ስለ አምስቱ office ኦች ወይንም ስለ አምስቱ የእድገት ስጦታዎች ወይንም ስለ አምስቱ የጸጋ ስጦታዎች እየተነጋገርን ነው። ኤፌሶን ምዕራፍ 4 ቁጥር 11 ላይ ያለውን ባለፈው እንደተመለከትነው የሐዋርያትን አገልግሎት ተመልክተናል። ሐዋርያቶች አሉ ብለናል። ከዛ ደግሞ የነቢያትን አገልግሎት ተመልክተናል። ነቢያቶች ደግሞ አሁንም በዚህ ምድር ላይ አሉ ብለናል። ከእግዚአብሔር ቃል አኳያ ሰዎች ከሚናገሩት፣ ከሰዎች ሐሳብ፣ ከሰዎች እቅድ፣ ከሰዎች ፕላን፣ ሰዎች ሲወዱም ሲጠሉም ወገኖች ሆይ የተለያየ ሐሳብ ሊያቀርቡ ይችላሉ። ከሰው ሐሳብ ሳይሆን ከእግዚአብሔር ቃል ሐሳብ አይተናል። ነቢያቶችም ሐዋርያቶችም እንዳሉ። በሶስተኛ ደረጃ አንዳንዶችን ወንጌላውያን እንዲሆኑ ለቤተ ክርስቲያን ስጦታን ሰጠ ነው የሚለው። ቃሉን አነብና ትምህርታችንን እንቀጥላለን። እየተነጋገርን ያለውን ስለ ሶስተኛው የእግዚአብሔር ሰው ስለ ወንጌላዊነት ወይንም ስለ ወንጌላዊነት ስጦታ ነው እየተነጋገርን ያለ ነው። ኤፌሶን ምዕራፍ 4 ቁጥር 11 ላይ ሲናገር እርሱም አንዳንዶቹን ሐዋርያት፣ ሌሎቹንም ነቢያት፣ ሌሎቹንም ወንጌል ሰባኪዎች፣ ሌሎችንም እረኞች እና አስተማሪዎች እንዲሆኑ ሰጠ ይላል። የሰጠበትም ምክንያት ሲናገር ምን ይላል? ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳንን ለአገልግሎት፣ ለስራ፣ ለክርስቶስ አካል ሕንፃ ፍጹማን እንዲሆኑ ለማድረግ ነው ይላል። እንጸልያለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ብለሃል ጌታ ሆይ እናመሰግንሃለን። አስተማሪያችን መንፈስ ቅዱስ ቃልህ እንድታስተምረን ቃልህን እንድታበራልን እጸልያለሁ። ጌታ ሆይ ቃልህን ማንም አይገልጠውም። ቃልህ በአንተ ዘንድ ብቻ ነው። ጸሐፊው ደራሲው አንተ ነህ። ጌታ ሆይ ቃልህን አብራልን። የቃልህ ፍቺ ያበራል እንደሚል ቃልህ ጌታ ሆይ ቃልህ ብርሃን እንዲሆን እጸልያለሁ። ክብር ሁሉ ለአንተ ይሁን ጌታ ሆይ በጌታ በኢየሱስ ስም አሜን። እንግዲህ በዚህ ቦታ ላይ ባለፈው እንደተነጋገርነው ወንጌላዊ ሁለት ስራ አለው። ሁለቱ ስራ ምንድነው? አንደኛው የምስራችን መናገር ነው፣ መልካም ዜናን። ወገኖች በሀገራችን የምስራች ይላሉ። ብዙ መልካም ነገር ይዘው ሲመጡ ስለ ስራ ሊሆን ይችላል፣ ስለ family፣ ስለተለያየ ነገር መልካም ነገር የሰሙ ሰዎች መጥተው የምስራች ይሉናል። ልክ ይሄም ወንጌላዊ አንዱ ስራው ምንድነው? የምስራችን መልካም ዜናን ያውጃል። ጌታ የተመሰገነው ነው። ሁለተኛ ይሄ መልካም ዜና ይሄ የምስራች ምንድን ነው የሚነገረው? የምስራች ከተባለ በኋላ የሆነ ነገር ይነገራል አይደል? ይሄ መልካም የምስራች ዜና ምንድን ነው ያልን እንደሆነ የመንግስቱ ወንጌል ነው። የእግዚአብሔር ቃል ሲናገር ምን ይላል? የመንግስቱ ወንጌል ይላል። ማቴዎስ 24 ቁጥር 14 ላይ የመንግስቱን ወንጌል ነው የምስራች፣ ከጨለማ ወደ ብርሃን የሚወጡበትን፣ ከሞት ወደ ህይወት የሚወጡበትን፣ ከጥፋት ወደ መልካም ነገር የሚመጡበትን፣ ሰዎችን ከእሳት ወደ ዘላለም ህይወት የሚመጡበትን መልካምን የምስራች የሚናገር የመንግስቱን ወንጌል ይናገራል ማለት ነው። መልካም የምስራቹ እሱ ነው። ሁለተኛም የእግዚአብሔር ጸጋ ወንጌል ይላል። የሐዋርያት ሥራ ምዕራፍ 20 ቁጥር 20 14 ላይ ምን ይላልኝ? ለጸጋ ወንጌል አደራ አሳልፌ የሰጠኋችሁ ይላል ሐዋርያ ጳውሎስ ሲናገር። በሶስተኛ ደረጃ የእግዚአብሔር ኃይል ወንጌል ይላል ሮሜ 1 ቁጥር 16 ላይ ጌታ የተመሰገነ። በአራተኛ የደህንነት ወንጌል ይላል ኤፌሶን ምዕራፍ 1 ቁጥር 13። ስለዚህ የምስራቹ ይሄ ነው ማለት ነው፣ ወንጌል ነው። ታዲያ ወንጌል ምንድን ነው? ወንጌል ምንድን ነው ያልን እንደሆነ ራሱ ኢየሱስ ክርስቶስ ነው። በቃ ሌላ ምንም የለውም። ይሄ የምስራች፣ ይሄ የመንግስት ወንጌል የተባለ፣ ይሄ የጸጋ ወንጌል የተባለ፣ ይሄ የእግዚአብሔር ኃይል ወንጌል የተባለ፣ ይሄ የደህንነት ወንጌል የተባለ ራሱ person የሆነውን ኢየሱስ ክርስቶስን ነው፣ ሌላ ነገር አይደለም። ወንጌላዊነት ትልቅ ስጦታ ነው ወገኖች፣ በጣም ትልቅ ስጦታ ነው። አሁን እንዳለፈበት ፋሽን የተረሳ አድርገን ብንተወውም ወንጌላዊነት ግን ትልቅ gift ነው፣ ትልቅ ስጦታ ነው ወገኖች። ወይ ሌሎቹን ስጦታዎች ሁሉ በሙሉ ከስሩ ያደረገ ነው። ሌሎቹ ስጦታዎች ከላይ አይደሉም፣ ከስር ያደረገ ነው። ምክንያቱም ወንጌላዊ ሲሰብክ ነው ሐዋርያ ቤተ ክርስቲያንን የሚተክለው። ወንጌላዊ ሲሰብክ ነው መጋቢ ህዝቡን የሚመግበው። ወንጌላዊ ሲሰብክ ነው አስተማሪ የሚያስተምረው፣ የእግዚአብሔርን ቃል የሚያስተምረው የሚያገኘው። ወንጌላዊ ሰብኮ ሲያመጣ ነው ነቢይም መተንበይ የሚችለው። ወንጌላዊ ሲሰብክ ነው ሁሉ ነገር በስሩ ያሉት ወገኖች። ወንጌላዊነት ትልቅ ስጦታ ነው። ይሄ ወንጌላዊ የተባለ የእግዚአብሔር ሰው የሚያገለግለው የሚናገረው መልካሙ የምስራች ራሱ ጌታ ኢየሱስ ክርስቶስን ነው። Person ነው፣ ኢየሱስን ነው። የምስራች ይልና ኢየሱስ ሊያድንህ መጥቷል። ኢየሱስ ከጨለማ ሊያወጣ፣ ከሞት፣ ከኃጢአት፣ ከውድቀት፣ ከጨለማ፣ ከሽንፈት ሊያወጣ መጥቷል። ይሄንን ተቀበልና ዳን። የዛሬ 2000 ዓመት ስላንተ ተወልዶልሃል፣ ስላንተ ሞቶልሃል፣ ስላንተ ተነስቶልሃል። በዚህ በሞተልህ፣ በተነሳልህ፣ በመጣልህ ክርስቶስ ስታምን ትድናለህ ብሎ ምን ያደርጋል? ያውጃል። ስለዚህ የምስራች የተባለው ማን ነው? ጌታችን ኢየሱስ ክርስቶስ ነው። የእግዚአብሔር ቃል ራሱ ቁልጭ አድርጎ አስቀምጦታል። ሮሜ ምዕራፍ 1 ቁጥር 1 ላይ ሐዋርያ ጳውሎስ ሲናገር ምን ይላል? ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ፣ አያችሁት? በነቢያቱ አፍ፣ በቅዱሳን መጽሐፍት አፍ አስቀድሞ የተጻፈውን ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። አያችሁት? ወንጌል ይለዋል። በነቢያቱ አፍ፣ በቅዱሳኑ አፍ፣ በብሉይ ኪዳን የተነገረው ቅዱሳት መጽሐፍት፣ የብሉይ ኪዳን መጽሐፍ የተናገሩት ስለ ክርስቶስ መምጣት የተናገሩትን ለዚህ ወንጌል ተለየ ይላል። ይሄም ወንጌል ይልና በስጋ ከዳዊት ዘር ስለተወለደ፣ እንደ ቅድስና መንፈስ ከሙታን መነሳት የተነሳ፣ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። አያችሁት? የምስራች ወንጌል ማን ነው ይላል? ራሱ ኢየሱስ ክርስቶስ ነው። ጌታ የተመሰገነው። ስለዚህ ወንጌላዊ የምስራቹን ይናገራል። ምንድነው የምስራቹ? የማዳን ወንጌል ነው። የጸጋ ወንጌል ነው። የእግዚአብሔር ኃይል ወንጌል ነው። ሰውን ከሞት የሚያወጣ ነው። ወደ ክርስቶስ የሚያወጣ ነው። ታዲያ ወንጌሉ ምንድን ነው? ኢየሱስ ነው። ቤተ ክርስቲያንን center ያደረጋት፣ እኛን አንድ ላይ ያደረገን፣ አንድ ላይ ያስቀመጠን፣ አብረን እንድናመልክ፣ አብረን እንድንሆን፣ የአንድ አባት ልጅ ያደረገን፣ የሰበሰበን ዋናው center ኡ ማዕከሉ ክርስቶስ ነው። በቃ ወንጌል ክርስቶስ ነው። ከክርስቶስ ውጪ ወንጌል ወንጀል ነው ወገኖች። ወይ ወንጌል ክርስቶስ ብቻ ነው። ወንጌል ጨርቅ አይደለም፣ መኪና አይደለም፣ ቤት አይደለም፣ ትዳር አይደለም፣ ኑሮ አይደለም። ወንጌል ክርስቶስ ነው። ጌታ የተመሰገነ ነው። ወንጌል ኢየሱስ ክርስቶስ የሚሰበክበት ነው። ሌላ ነገር አይደለም ወገኖች። ሰብሳቢው ዋናው ማዕከላዊው ክርስቶስ ነው። ክብር ሁሉ ለኢየሱስ ይሁን። ይኸውላችሁ በአዲስ ኪዳንም በብሉይ ኪዳንም ማዕከላዊው ክርስቶስ ነው። ዘጸአት 13 ላይ በምታነቡበት ጊዜ ምን ይላል ሙሴ? በጉን እረዱና አላቸው። በጉን እረዱና ደሙን በመቃናችሁ ላይ በበራችሁ ላይ ቀቡ አለ። መልአክ መጥቶ የሚያልፈው እቤት ውስጥ ማን እንዳለ፣ ጥቁር ይሁን ነጭ ይሁን ቀይ ይሁን ምን ይሁን ምናምን፣ እሱን ስንት ሰው እንዳለ አይቆጥርም። በሩ ላይ ደም ተቀብቷል ወይ? እኛ ያመለጥነው በማን ነው? በክርስቶስ ደም ነው። በብሉይ ኪዳን የሚዳነው በደም ነው ወገኖች ሆይ። ደሙን ቀቡ አለ። መልአኩ በመጣ ጊዜ ደሙን ያይና ምን ያደርጋል? Pass over ያልፋል። ከዛስ እንደገና ደግሞ በጉን ደሙን ከቀባችሁ በኋላ ስጋውን አንድ ላይ ሆናችሁ በጉን ብሉት አላቸው። ጌታ የተመሰገነ ነው። በጉን ምን ብላችሁ ተሰብስባችሁ ብሉታል። የመሰብሰባቸው፣ አንድ ላይ የመሆናቸው፣ የህብረታቸው፣ የማምለጣቸው፣ የማሸነፋቸው ምክንያት ምኑ ነው? በጉ ነው። ጌታ የተመሰገነ ነው። ነፃ የመውጣታቸው center ኡ በጉ ነው ወገኖች ሆይ። ለእኛስ አንድ ላይ የመሆን፣ የዘላለምን ሕይወት የማግኘት፣ የመዳን አቅም የማግኘት ወገኖች፣ ከድቅድቅ ጨለማ ወደ መውጣት፣ ከዛስ ወደ አስደናቂ ብርሃን የዘላለምን ሕይወት እንድናገኝ፣ ከቅዱሳን ጋር ህብረት እንድናደርግ ያደረገን በጉ ነው። መጥምቁ ዮሐንስ ምን አለ? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ጌታ የተመሰገነ ነው። ዮሐንስ ራእይ ምዕራፍ 5ም ሲናገር ምን ይላለኝ? በዙፋኑና በመላእክታን መካከል የታረደውን በግ ቆሞ አየሁት ይላል። ጌታ የተመሰገነ ነው። በአባቱ ዘንድ የታረደ በግ ነው። በጠላቶቹ ዘንድ ግን ምንድን ነው? አንበሳ ነው። የይሁዳ ነገድ አንበሳ ይላል። ጌታ ይመስገን። ለእኛ አባታችን ነው። ለእኛ መድኃኒታችን ነው። የበግ ልጅ ደግሞ በግ ነው። የበግ ልጅ ፍየል ሊወልድ አይችልም። ሌላም ሌላም ነገር ሊወልድ አይችልም። እኛ የበጉ ልጆች ነን። ለዚህ ነው ዮሐንስ ወንጌል ምዕራፍ 10 በጎቼ ድምፄን ይሰማሉ ይላል። በጉ በግ ነው የወለደው፣ ተኩላ አልወለደም። ሌባ ማጅራት መቺ አልወለደም ወገኖች ሆይ፣ ቀበሮ፣ ሌላም ሌላም ነገር አልወለደም። እግዚአብሔር አምላክ የተመሰገነ ይሁን። በጉ center ኣችን ነው። በጉ ማዕከላችን ነው ወገኖች ሆይ። ቤተ ክርስቲያን ማለት በጉ ማዕከላዊ አጀንዳ የሆነላት ቤት ማለት ነው። የቤተ ክርስቲያን ማዕከላዊ ዋና center ኡ በጉ ነው ወገኖች ሆይ። የተሰበሰብነው በበጉ ዙሪያ ነው። ህብረት የምናደርገው በበጉ ዙሪያ ነው። የተሰበሰብነው በዘራችን ከሆነ የሆነ የፓርቲ አባል ነው የምንሆነው። የተሰበሰብነው ደግሞ በሀብታችን ዙሪያ ከሆነ ወገኖች የሆነ የሸማቾች ማህበር ነው የሚሆነው እንጂ ቤተ ክርስቲያን ሊሆን አይችልም ወገኖች። ስለዚህ ወንጌላዊ ማለት ይሄንን የምስራች ክርስቶስን የሚያውጅ ማለት ነው። ጌታ የተመሰገነ ነው። በእርግጥ ለዚህ ሰው በልዩ ሁኔታ ይሄ ስጦታ ተሰጠው እንጂ ክርስቶስን መስበክ የሁላችንም ስራ ነው። የሁላችንም፣ የዶክተሩም፣ የኢንጂነሩም፣ የነርሱም ወገኖች፣ የቢሮ የሚሰሩትም፣ የነጋዴውም፣ የሁሉም ወገኖች፣ የሕፃናቱም፣ የትልቁም፣ የትንሹም የሁሉም ስራ ነው። ነገር ግን ስለ ስጦታ እየተነጋገርን ስለሆነ ይሄ ወንጌላዊ፣ ይሄ የእግዚአብሔር ሰው ለቤተ ክርስቲያን ስጦታ ተሰጥቷል ነው እያለ ያለው። ጌታ የተመሰገነ። እንግዲህ በአዲስ ኪዳን ወንጌላዊ በመባል የሚታወቀው አንድ ሰው ብቻ ነው። አንድ ሰው ብቻ ነው። እሱም ማን ነው? ፊልጶስ ነው። አለቀ። ከዚህ ውጭ መጽሐፍ ቅዱስ ወንጌላዊ ብሎ የጠራው ሰው የለም በአዲስ ኪዳናችን ውስጥ። ስለዚህ የፊልጶስን ሕይወት ማጥናት የወንጌላዊነትን ሕይወት በደንብ አድርጎ ያብራራልናል ማለት ነው። ጌታ የተመሰገነ ይሁን። የሐዋርያት ሥራ ምዕራፍ 21 ቁጥር 8 ላይ በምናነብበት ጊዜ ከሰባቱ አንዱ በሆነው በወንጌላዊ በፊልጶስ ቤት ተቀምጠን ነበር ይላል። እንግዲህ የዚህ ወንጌላዊ ቤት ኢየሩሳሌም ስትሄዱ ቄሳሪያ የሚባል አካባቢ ነው ቤቱ። እና እንግዲህ ሉቃስንና የሐዋርያት ሥራን የዘገበልን ሉቃስ ነው። እና ሲጽፍ ምን አለ? ከሐዋርያ ጳውሎስ ጋር በጣም ቅርብ ስለነበረ አብሮ ከሐዋርያ ጳውሎስ ጋር እየሄደ ሐኪም ነው፣ ይዘግባል። እንደገና የሐዋርያ ጳውሎስም ደቀ መዝሙር ነው እና ሲናገር ምን ይላል? ቄሳሪያ በደረስን ጊዜ ከብዙ አገልግሎት በኋላ ቄሳሪያ ወዳለው ወደ ፊልጶስ ቤት ገባን ይላል። እና እዛ ቦታ ላይ ምን ይላል? ከሰባቱ አንዱ በሆነው ይላል። ከሰባቱ አንዱ በሆነው የሚለው ምን ማለት ነው? የሐዋርያት ሥራ ምዕራፍ 6 ላይ ታስታውሱ ከሆነ ምግብ ለማደል፣ ምግብ ለማዘጋጀት፣ እኛ ሐዋርያቱ ምግብ ለማዘጋጀት፣ ምግብ ለማደል አይደለም የተጠራነው፣ ለቃሉና ለጸሎት ነው አለ ጴጥሮስ። ነገር ግን ከእናንተ መካከል ምግብ ለማዘጋጀት ሰባት ሰዎችን መንፈስ ያለባቸውን የታመኑ ሰዎችን ምረጡና እኛ እጅ ጭነን እንጸልይላቸዋለን አለ ጴጥሮስ። ስለዚህም ከሰባቱ አንዱ ሲል የሐዋርያት ሥራ ምዕራፍ 6 ከሰባቱ ዲያቆናት መካከል አንደኛው ማለቱ ነው። ለድቁንና ነበር መጀመሪያ የተጠራው። እዛ ቦታ ላይ ምግብ ለማዘጋጀት ነበር የተጠራው። ነገር ግን ምግብ ለማዘጋጀት ቢጠራም ነገር ግን በመንፈስ ቅዱስ ኃይል የተሞላ ሰው እንደነበረ የእግዚአብሔር ቃል እዛው ክፍል ላይ ይናገራል። ስለዚህ ወንጌላዊ ከመሆኑ በፊት ምን ነበረ? ዲያቆን ነበረ። ወገኖች ሆይ፣ ዲያቆን ነበረ። ስለዚህ ልክ እንደ ፊልጶስ አንድ ወንጌላዊ በጥበብ የተሞላ መሆን አለበት፣ በመንፈስ ቅዱስ የተሞላ መሆን አለበት፣ እንደገና በእምነት የተሞላ መሆን አለበት። ምክንያቱም ጥበብ ያደራረግ ስርዓት ስለሆነ ከዚህ ውጭ ወንጌልን ማድረስ አይቻልም ወገኖች። ምክንያቱም ጥበብ በሕይወታችን ውስጥ ወንጌልን እንድናስፋፋ የሚያደርገን ነገር ነው። የአንድ ወንጌላዊ አገልግሎት በእነዚህ በሦስቱ ነገሮች የታጀበ መሆን አለበት። ጌታ የተመሰገነ ነው። በመንፈስ ቅዱስ የተሞላ መሆን አለበት። በጥበብ የተሞላ መሆን አለበት። በእምነት የተሞላ መሆን አለበት። ጌታ የተመሰገነ ነው። እነዚህ ነገሮች ለአንድ አገልጋይ በጣም ወሳኝና ወሳኝ ነገሮች ናቸው። እንግዲህ ሶስቱን ነገር ካየን፣ ሌላ ወንጌላዊ ደግሞ ቤተሰቡን በመልካም ሁኔታ የሚያስተዳድር መሆን አለበት። ምክንያቱም የአንድ ወንጌላዊን ሕይወት እያየን ቤተሰቡን በስርዓት፣ በእግዚአብሔር ቃል፣ በፈሪሃ እግዚአብሔር፣ በቤተ ክርስቲያን የሚያሳድግ መሆን አለበት። ምን ማለት ነው? ቤተሰቡን በስርዓት የሚያስተዳድር ሲል የፊልጶስ ልጆች አራቱም ትንቢትን የሚናገሩ ደናግሎች ነበሩ ይላል። በቤተ ክርስቲያን በቅዱሳን ኅብረት መካከል ያደጉ ናቸው። የሐዋርያት ሥራ ምዕራፍ 21 ቁጥር 9 ላይ አራቱ ነቢያቶች ነበሩ ይላል። እንደ ዝም ብሎ ነቢይ ከሜዳ ላይ ሊመጣ አይችልም። የእግዚአብሔርን ቃል በመማር፣ እግዚአብሔርን ቃል በማጥናት፣ በመጸለይ፣ በእግዚአብሔር ፊት በመሆን፣ በመቀደስ የሚመጡ ነገሮች ናቸው ወገኖች። እና ነቢያቶች ነበሩ። ይሄ ማለት ልጆቹን ቤተ ክርስቲያን ውስጥ ነው ያሳደጋቸው ማለት ነው። ልጆቹ ማጅራት መቺዎች አልነበሩም ወገኖች ሆይ።
ልጆቹ በእግዚአብሔር ፊት ያደጉ ናቸው። የእግዚአብሔርን ቃል እየተማሩ ከአባታቸው ተከትለው አብረው እያገለገሉ የነበሩ ልጆች ናቸው ወገኖች። ዛሬ እንደምንሰማው ወገኖች የአንዳንድ አገልጋይ ልጆች ልብን የሚያሳዝኑ፣ አንገት የሚያስደፉ ናቸው ወገኖች። እግዚአብሔር ነፃ ያውጣቸው በጌታ በኢየሱስ ክርስቶስ ስም። አባታቸው ያገለግላል፣ እናታቸው ታገለግላለች፣ ዘር ማንዘራቸው ያገለግላል። እነሱ ደግሞ በሚያሳዝን ሕይወት ውስጥ ያልፋሉና እግዚአብሔር ከዛ ነገር ነፃ እንዲያወጣቸው እንጸልያለን። አንዳንዴ ብዙ ዋጋም ተከፍሎባቸው ብዙ ከባድ ነገር የሚገጥም ነገር አለ ወገኖች። የእግዚአብሔር ቃል ሲናገር ሳሙኤል ያገለግል ነበር ይላል። ከዳን እስከ ቤርሳቤ ያገለግል ነበረ ይላል። ሌሊት ወጥቶ ሌሊት ነበር የሚገባው። ልጆቹን አያስተምርም ነበረ። የእግዚአብሔርን ቃል ቁጭ አድርጎ ልጆቹን አያስተምርም ነበረ። ምን ማለት ነው? የቤት ቀጋ የውጭ አልጋ የሚባል ለውጭ ላሉ ሁሉ መፍትሄ ነበረ። ቤት ውስጥ ግን ምንም መፍትሄ አልነበረም ማለት ነው። ልጆቹን አላስተማረም ነበር ማለት ነው። ሳሙኤል ባረጀ ጊዜ ልጆቹ ምን ነበሩ ይላል? ጉቦኛ ነበሩ ይላል። እግዚአብሔርን ከምድሪቱ ያስወጡ ነበሩ ወገኖች ሆይ፣ ለልጆቻችን ለቤታችን ነው መጀመሪያ ቅድሚያ ልንሰጥ የሚገባው። ቤት አፍርሰን ውጭ ልንሰራ አንችልም። ቤት ፈረሰ ማለት ቤተ ክርስቲያን ፈረሰ ማለት ነው። ቤት ፈረሰ ማለት ሀገር ፈረሰ ማለት ነው ወገኖች። ቅድሚያ ለቤታችን፣ ቅድሚያ ለልጆቻችን፣ ቅድሚያ ለትዳራችን። አንዳንዶቻቸው ከቤታቸው ተናደው ተበሳጭተው ኋላ እመለስበታለሁ ምናምን ብለው ወደ አገልግሎት አይሆንም ወገኖች ሆይ፣ ቤት ፈርሶ ሊሆን አይችልም። የእግዚአብሔር ቃል ሲናገር አንደኛ ጢሞቴዎስ ምዕራፍ 3 ላይ ማንም ሰው ኤጲስቆጶስን ወይንም ማንም ሰው ፓስተርን፣ መጋቢን፣ አገልጋይ መሆን ከፈለገ መልካም ነገር ተመኝቷል። ነገር ግን ታማኝ ሊሆን ይገባል። የአንዲት ሚስት ባል የሆነ፣ ቤቱን በስርዓት የሚያስተዳድር፣ የእግዚአብሔርን ቃል ማስተማር የሚችል ይላል። ቤታችንን አፍርሰን እንዴት ውጭ ያለን ነገር እንሰራለን? ወገኖች፣ የማይሆን ነገር እኮ ነው። ስለዚህ ቤቱን በስነ ስርዓት ይመራ የነበረ ነው። ልጆቹን በቃሉ የሚያሳድግ የነበረ ነው። በጣም የተወደደ የእግዚአብሔር ሰው ነበረ። ጌታ የተመሰገነ። በሌላ ደግሞ የእግዚአብሔርን ድምፅ ደግሞ የሚሰማ ነበረ። እንግዲህ አንደኛ ጥበብን የተሞላ ነበረ። ሁለተኛ በመንፈስ ቅዱስ የተሞላ ነበረ። ሶስተኛ በእምነት የተሞላ ነበረ። ጌታ የተመሰገነ። አራተኛ ቤተሰቡን በስርዓት የሚያስተዳድር ነበር። አምስተኛ የእግዚአብሔርን ድምፅ የሚሰማ ነበረ። ድምፅ ይሰማ ነበረ ወገኖች። የእግዚአብሔር ቃል የሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ የጌታ መልአክ መጣና ፊልጶስን ተነስተህ በደቡብ በኩል ወዳለው ወደ ኢየሩሳሌም ወደ ጋዛ ወደሚወስደው ወደ ምድረ በዳ መንገድ ሂድ አለው። ፊልጶስም የጌታን ድምፅ ሰማና ሄደ። ጌታ የተመሰገነ። ወንጌላዊ ማለት መስማት የተሳነው ማለት አይደለም። መስማትን ለነቢያት ብቻ የሰጠው ማን ነው ወገኖች? ሆይ ፊልጶስ ኢትዮጵያዊውን ጃንደረባ በዚህ መልክ ነው ያገለገለው። ድምፅ ሰምቶ ነው ያገለገለው። ወገኖች፣ ወንጌላዊ ማለት ለጌታ ድምፅ ንቁ የሆነ ነው ማለት ነው። ድምፅ ይሰማ ነበር። ወገኖች ሆይ ጆሮአችንን ልንከፍት ይገባል። ንቁ ልንሆን ይገባል። በጎቼ ድምፄን ይሰማሉ ይላል። ወገኖች ሆይ እግዚአብሔር አምላክ የተመሰገነ ነው። እግዚአብሔር የሚናገር አምላክ ነው። ጌታ ይመስገን። ስለዚህ ድምፁን ይሰማ ነበር። በስድስተኛ ደረጃ ወንጌላዊ የእግዚአብሔርን ቃል የሚያውቅ መሆን አለበት። ኢትዮጵያዊውን ጃንደረባ የሚያነበውን መጽሐፍ ስላላወቀው ቀረብ ብሎ ፊልጶስ በደንብ አድርጎ ምን አደረገለት? አብራራለት። የኢሳይያስን መጽሐፍ በደንብ አድርጎ ገለጠለት። ኢሳይያስ 53ን በደንብ አድርጎ ነገረው። በቃ ልቡ እስኪቃጠል ድረስ፣ እንደ ኤማሁስ መንገደኞች ልቡ እስኪቃጠል ድረስ፣ በቃ ልጠመቅ እስኪል ድረስ ወገኖች ሆይ አብራራለት። ስለዚህ የእግዚአብሔርን ቃል በደንብ ያውቃል። ወንጌላዊ ማለት በደንብ ያውቃል። ከዚያ በፊት ወገኖች ሆይ ዲያቆን ነበረ። ዲያቆን ማለት ደግሞ ምግብ የሚያዘጋጅ ብቻ፣ ምግብ የሚያስተናግድ ብቻ ሳይሆን መጀመሪያ ለዲቁንና ሲመረጥ የጌታ መንፈስ ነበረበት ይላል። ዲያቆን ማለት በቃሉ ያደገ ነበር ማለት ነው። ወገኖች ሆይ ከሰባቱ መካከል እስጢፋኖስም በድቁንና ተመርጦ ነበር እንደምታውቁት። ነገር ግን ምዕራፍ 8 ላይ በምትመለከቱበት ጊዜ እስራኤልን ያንቀጠቀጠ የእግዚአብሔር ሰው ነበረ። የሐዋርያት ሥራ ምዕራፍ 6 ቁጥር 8 እስከ 10 በምናነብበት ጊዜ እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅና ተአምራትን ያደርግ ነበር ይላል። ጌታ የተመሰገነ ነው። አያችሁት? የተመረጡት ምግብ ለማደል ነው። ነገር ግን ውስጣቸው ግን የጌታ መንፈስ እላያቸው ላይ ነበረ። ስለዚህ ከቀሬና፣ ከእስክንድሪያ፣ ከኪልቅያ፣ ከኢሲያ፣ ከተለያዩ አገሮች ወደ የት ይመጡ ነበር? ወደ እስጢፋኖስ ይመጡ ነበር። ይከራከሩት ነበረ። በቃ ይከራከሩት ነበር። ነገር ግን ይላል የእግዚአብሔር ቃል ይናገርበት የነበረበትን ጥበብና መንፈስ ይቃወሙ ዘንድ አልቻሉም ይላል። አልቻሉም። በቃ በመጽሐፍት ሊቅ የሆኑ ሰዎች ናቸው። ዕድሜ ልካቸው ሊቅ የሆኑ ሰዎች ወደ እስጢፋኖስ ይመጡና የእግዚአብሔርን ቃል እያነሱ ከሕግም ከነቢያትም እያነሱ ሲናገሩ እስጢፋኖስ ይናገርባት የነበረችውን መንፈስ ይቃወሙ ዘንድ አልቻሉም ይላል። ፊቱን በተመለከቱት ጊዜ እንደ መልአክ ያበራ ነበረ ፊቱ ይላል። ወገኖች ሆይ፣ ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። የእግዚአብሔር ሰዎች እንደዚህ ናቸው። ሰባተኛ፣ ወንጌላዊ ማንንም አይፈራም፣ አይፈራም። ጌታ የተመሰገነው። ጃንደረባ ማለት ባለስልጣን ማለት ነው። ነገር ግን ወገኖች ሆይ፣ እግዚአብሔር ሂድ ብሎ ስለተናገረው አልፈራም፣ ሄደ ይላል የእግዚአብሔር ቃል። ወንጌላዊ አንድም ሰው ለራሱ ምንድን ነው? መድረክ ነው። እንግዲህ በዚህ ቦታ ላይ ድምፅ ሰምቶ ሊያገለግል የሄደው ጉባኤ አይደለም፣ ጀማ አይደለም፣ አንድ ሰው ነው። አንድ ሰውም ቢሆን ወገኖች ሆይ ለሱ ምንድን ነው? ጉባኤ ነው። በቃ ጌታ ኢየሱስ ክርስቶስ ያችን አንዲት ሴት ለማገልገል እኮ ነው ወደዛ ወደ ሰማርያ፣ አንዲት ሴት እኮ ናት በቃ። ነገር ግን በዛች በአንዲት ሴት ውስጥ ሰማርያን አይቶ ነበረ። እሷን ሰበከ። ከዛም በኋላ እሷ ደግሞ ሄዳ ከተማውን ገልብጣ ይዛ መጣች። ወገኖች ሆይ፣ በአንድ ጉባኤ ላይ የዳኑት ታላቁ ቢሊ ግራሃም ብቻ ናቸው። ነገር ግን እሳቸው ወገኖች ሆይ ስንት እንግዲህ በዓለም ላይ እንደምታውቁት ወደ ስንት ሚሊየን ሕዝብ በእሳቸው እንደዳነ፣ ስንት አገልጋዮች በእሳቸው እንደፈሩ ታሪክን የምታውቁት ነገር ነው። ወገኖች ሆይ፣ ለፊልጶስ አንድ ሰው ለሱ መድረኩ ነው። ወገኖች ሆይ፣ ልክ ጌታ ኢየሱስ ክርስቶስ ያቺ የሰማርያ ሴት ለሱ አንድ ጉባኤው እንደሆነች በእሷ ከተማን ገልብጦ እንዳመጣ ወገኖች ሆይ፣ ትንሽ ናቸው፣ ጥቂት ሕዝብ ናቸው። እነዚህን እንዴት አገለግላለሁ? እኔ international ነኝ፣ እኔ national ነኝ፣ እኔ እንደዚህ ነኝ አላለም። የእግዚአብሔርን ድምፅ ሲሰማ ሰምቶ ሄደ። ያገለገለው አንድ ሰው ነበር ወገኖች ሆይ። እንደገና በአዲስ ኪዳን ውስጥ የመነጠቅን አገልግሎት ያገለገለው ፊልጶስ ብቻ ነው። በመነጠቅ አገልግሎት ያገለገለው እሱ ብቻ ነው። አገለገለና ተነጠቀ ይላል። ለምንድን ነው የተነጠቀው ስል ምናልባት ኢትዮጵያዊ የትራንስፖርት አይሰጥ ይሆናል፣ አይሰጥ ይሆናል። ካገለገለ በኋላ ጌታ ይባርክ ሰባት ጊዜ ብሎ አሰናብቶት ሊሆን ይችላል። ሃሌሉያ ሰባት ጊዜ እንባርከዋለን ብሎ ሊሆን ይችላል። በቃ አገለገለና ተነጠቀ ይላል። ሌላ ምንም በቃ ምክንያቱም እንግዲህ ከኢትዮጵያውያን ጋር ስታገለግሉ በመነጠቅ ካልሆነ እንግዲህ አይሆንም ማለት ነው ወገኖች ሆይ። እና በመጀመሪያ ጊዜ በአዲስ ኪዳን የመነጠቅን አገልግሎት ያገለገለው ማን ነው? ፊልጶስ ነው። ጌታ የተመሰገነ። የመጀመሪያው ወንጌላዊ ግን ጌታችን ኢየሱስ ክርስቶስ ነው። የምስራቹን ወንጌል የሰበከ የመጀመሪያው ወንጌላዊ የናዝሬቱ ኢየሱስ ነው። ክብር ሁሉ ለኢየሱስ ይሁን። ሉቃስ ምዕራፍ 4 ቁጥር 19 በምናነብበት ጊዜ ምን ይላል? የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታትን፣ ለዕውሮች ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ብሎ ከኢሳይያስ ምዕራፍ 61 ቁጥር 1 ላይ ያለውን ቃል አነበበና ጠቅልሎ ለአገልጋዮቹ ሰጣቸው። ወገኖች ሆይ፣ ከዛ ወስዶ ሸልፍ ላይ አይደለም ያስቀመጠው። አሁን ይሄ ቃል በጆሯችሁ ተፈጸመ አላቸው። ምን ማለት ነው? እስከ ዛሬ እያነበቡ እየወሰዱ ሸልፍ ላይ ነበር የሚያስቀምጡት። አሁን ግን ጌታ ኢየሱስ ክርስቶስ አነበበና ይሄ ቃል በጆሯችሁ ተፈጸመ አለ። ወገኖች ሆይ፣ ጌታ የሚናገረውን የሚፈጽም አምላክ ነው። ስለዚህ ወንጌል ትሰብካለህ። ወንጌላዊ ማለት የተናገረው የሚሆንለት ማለት ነው። የታሰረ ይፈታል። ከሰበካችሁ በኋላ በእናንተ ምክንያት ተአምራት ይሆናል ማለት ነው። ሌሎች እየጠቀለሉ ሲያስቀምጡ ጌታ ኢየሱስ ክርስቶስ ግን ጠቅልሎ አይደለም ያስቀመጠው። በቃ ይሄ ቃል ተፈጸመ አለ። ከዛም በኋላ ተአምራቶች ሆኑ። ጌታ የተመሰገነ ነው። ወንጌላዊ ማለት ካገለገለ በኋላ ከሰበከ በኋላ ድንቅና ተአምራቶች ይከተሉታል። ጌታ ይመስገን። ፊልጶስ እንደዛ ነው የሆነው። የሐዋርያት ሥራ ምዕራፍ 8 ቁጥር 4 ላይ የተበተኑትም ቃሉን እየሰበኩ ዞሩ ይላል። ጌታ ይመስገን። ቃሉን የማይሰብክ ማንኛውም አገልጋይ ጥያቄ አለበት። ቃሉ መሰበክ አለበት። ኢየሱስ መሰበክ አለበት። ፊልጶስም ወደ ሰማርያ ወርዶ ክርስቶስን ሰበከላቸው ይላል። የሐዋርያት ሥራ ምዕራፍ 8 ቁጥር 5 ላይ ሰበከላቸው ይላል። ወንጌላዊ የሆነ ሰው ወገኖች ሆይ ክርስቶስን ነው የሚሰብከው፣ ሌላ ነገር ሊሰብክ አይችልም። ወገኖች ሆይ ኢየሱስ 5000 መመገቡን አይሰብክም። በውሃ ላይ መራመዱን አይሰብክም። ለምጻሙን ማንጻቱን፣ ሙታንን ማስነሳቱን፣ ሌሎችንም ነገሮች አይደለም የሚሰብከው። ወንጌል ማለት ክርስቶስ ነው። እነዚህ ነገሮች ሁሉ ወንጌል ሲሰበክ እግረ መንገድ የሚገቡ ናቸው እንጂ ዋና አይደሉም። ክርስቶስ ነው ዋና። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ክርስቶስን ሰበከላቸው ይላል። ጌታ የተመሰገነ ነው። የሰበከላቸው person የሆነውን አንድ ጌታ የሆነውን ኢየሱስን ነው። ጌታ የተመሰገነ። ታዲያ ልክ ክርስቶስን ሲሰብክላቸው በሕዝቡ መካከል የተለያየ እስራት መፈታት ጀመረ። በከተማው ላይ ታላቅ ደስታ ሆነ ይላል። ወገኖች፣ ወንጌል ደስታን ያመጣል። ወንጌል ሰላምን ያመጣል። ወንጌል እረፍትን ያመጣል። ወንጌል ሕይወትን ያመጣል። ወንጌል ከጨለማ ያወጣል። ወንጌል ወገኖች ሆይ ከሞት ያወጣል። ወንጌል የዘላለምን ሕይወት ይሰጣል፣ እረፍትን ይሰጣል። ክርስቶስ ከተሰበከ በኋላ በከተማው ላይ ታላቅ ደስታ ሆነ ይላል። ታላቅ ደስታ። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። እንደገና የሐዋርያት ሥራ ምዕራፍ 8 ቁጥር 12 ላይ ስለ እግዚአብሔር መንግሥትና ስለ ኢየሱስ ክርስቶስ ሰበከላቸው ይላል። አያችሁት? የሰበከላቸው ቅራቅንቦ አይደለም፣ ምድራዊ ነገር አይደለም። የሰበከላቸው ስለ እግዚአብሔር መንግሥትና ስለ ክርስቶስ ሰበከላቸው ነው የሚለው፣ ሌላ ነገር አይደለም። የእግዚአብሔርን መንግሥት ክርስቶስን አበራላቸው፣ ነገራቸው። ጌታ የተመሰገነው። ወንጌላዊ አራት ነገር ነው የሚሰብከው፣ አራት ነገር ነው የሚናገረው። ቃሉን ይሰብካል፣ ስለ ኢየሱስ ይሰብካል፣ ስለ እግዚአብሔር መንግሥት ይሰብካል፣ ስለ ኢየሱስ ስም ይሰብካል። ይሄን ነው የሚሰብከው። አንደኛ ቃሉን ይሰብካል፣ ሁለተኛ ስለ ኢየሱስ ይሰብካል፣ ሶስተኛ ስለ እግዚአብሔር መንግሥት ይሰብካል፣ አራተኛ ስለ ኢየሱስ ስም ይሰብካል። ይሄን ነው የሚሰብከው። ጌታ የተመሰገነ። ይሄ ከተሰበከ በኋላ አጋንንቶች ይመታሉ፣ በሽተኞች ይፈወሳሉ፣ ሽባዎች ይተረተራሉ፣ ድንቅና ተአምራቶች ይሆናል። ለምን? የነዚህ ሁሉ ባለቤት ክርስቶስ ስለተሰበከ ማለት ነው። ክብር ሁሉ ለኢየሱስ ይሁን። እነዚህ ነገሮች ቃሉን ለማጽናት የሚደረጉ ነገሮች ናቸው እንጂ በራሳቸው ምን አይደሉም፣ ወንጌል አይደሉም። ቃሉን በድንቅና በተአምራት ምን ያደርገው ነበር ይላል፣ ያጸናው ነበር ይላል። አጋንንት መውጣት ከሰው ላይ ወንጌል አይደለም። አጋንንት ያለባትን ሴት አጋንንት ወደሌለባት ነፃ ሰው ማድረግ ወንጌል አይደለም ወገኖች ሆይ። ሽባን መተርተር፣ ሙታንን ማስነሳት በራሱ ወንጌል አይደለም ወገኖች ሆይ። ወንጌል ማለት ክርስቶስ ነው። ክርስቶስን መስበክ ማለት ነው። ወንጌል ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ነው፣ ሌላ አይደለም። ይሄ ማለት የቤተ ክርስቲያን መሰረታዊ ጉዳይ ዋና ቱምቢ መለኪያ ይሄ ነው። በቃ ሌላ ነገር አይደለም። የተጠራ ነው የስሙን ጉልበት experience ለማድረግ ነው ወገኖች ሆይ፣ ስሙን ለመለማመድ ነው። ስሙን ለማወጅ ነው። ጌታ የተመሰገነ ነው። ፊልጶስ ክርስቶስን ከሰበከ በኋላ በከተማው የታወቀ ዋናው ጠንቋይ በጣም ተደነቀና በክርስቶስ ኢየሱስ አመነ ይላል ወገኖች ሆይ። ምክንያቱም የሐዋርያት ሥራ ምዕራፍ 8 ቁጥር 10 ላይ የከተማው ሕዝብ ከሚያስገርማቸው ነገር ወገኖች ሆይ፣ ከአሁን በፊት ይሄ ጠንቋይ ያስገርማቸው ነበር፣ ያስደንቃቸው ነበር። ሲሞንም ታላቅ የእግዚአብሔር ሰው፣ man of God እያሉ ከተማውን ሁሉ እያስደነቀ ይኖር ነበር። ይገረሙ ነበሩ የከተማው ሰው ሁሉ። ሲሞን ማለት ከተማውን የሚያስገርም የሚያስደንቅ ነበር። የከተማው ሕዝብ ሁሉ ዝም ብሎ በቃ ወገኖች ይገረም ነበር። ታዲያ ዝም ብሎ ይገረማል? አይገረምም። የሆነ ነገር አድርጓል ማለት ነው። የሆነ የሚያስገርም ነገር አድርጓል ማለት ነው። የሲምዖንና የፊልጶስ ተአምራት የሁለቱም ዋና ግብ አላቸው ወገኖች ሆይ። ፊልጶስ የሰበከው ክርስቶስን ነው ወገኖች ሆይ። ሰው ሰምቶ የእግዚአብሔር መንግስት እንዲወርስ፣ ከጨለማ መንግስት እንዲላቀቅ፣ ከሞት እንዲወጣ ነው ወገኖች ሆይ ፊልጶስ የሰበከው። ጌታ የተመሰገነ ይሁን። የፊልጶስ ድንቅና ተአምራት ህዝቡን ወደ ክርስቶስ ላይ የጠቆመው፣ ጌታ ይመስገን። የሲምዖን ድንቅና ተአምራት ግን ህዝቡን ምን ያደርጋቸው ነበር? ያስገርማቸው ነበር። በቃ አስገራሚ ነው፣ አስደናቂ ነው ፓፓፓፓፓፓ ብለው ተገርመው ወደ ቤት ይሄዳሉ። ፊልጶስ ግን ክርስቶስን ሲሰብክላቸው ከዛም በኋላ ከሱ ቀጥሎ ድንቅና ተአምራቶች ሲሆኑ የሚጠቁማቸው ወደ ክርስቶስ ነው። ግብ አለው። ተገርመው አይደለም የሚሄዱት፣ ይገረማሉ፣ ይደነቃሉ፣ ከዛ ወደ ክርስቶስ ይመጣሉ። ሲምዖን ግን ያስገርማቸው ያስደንቃቸውና ከዛ ወደ ቤታቸው ይሄዳሉ። ከማስገረም ውጭ ሌላ መልእክት ምንም አልነበረውም። ድንቅና ተአምራት ወገኖች ሆይ አስገርሞን እዛው ካስቀረን፣ ወደ ክርስቶስ ካላመጣን፣ ወደ ክርስቶስ ካላቀረበን ልንፈራ ይገባል። እግዚአብሔር ተአምራቶችን የሚያደርገው ለማስገረም ለማስደነቅ አይደለም ወገኖች። እግዚአብሔር ድንቅና ተአምራት የሚያደርገው አንተ እንድትገረም፣ እንድትደነቅ፣ ፓፓፓፓፓ እንድትል ሳይሆን ልክ ተአምራትና ድንቅ ነገር ሲሆን ወደ ክርስቶስ እንድትመጣ ነው። ሲምዖን ግን ያስገርማቸው ያስደንቃቸውና ተገርመው ተደንቀው ወደ ቤታቸው ይሄዳሉ። ሌላም ቀን ለመገረም ነው የሚመጡት። ወደ ክርስቶስ አያመጣም ነበር። ነገር ግን አንድ ቀን ጸሐፊው ሉቃስ ጠንቋይ ነው ብሎ ተናገረ። የከተማው ሕዝብ ሁሉ man of God ነው፣ የእግዚአብሔር ሰው ነው፣ ታላቁ የእግዚአብሔር ኃይል እያለ ይናገራል አይደለ? ሉቃስ ጸሐፊው ግን ምን አለ? ጠንቋይ ነው ብሎ ተናገረ።
ከተማ ሁሉ የእግዚአብሔር ሰው ነው እያለ፣ ከተማ ሁሉ በጠቅላላ የእግዚአብሔር ኃይል የተገለጠበት ብለው እየተጣሩ እየተናገሩ፣ ሉቃስ ግን ጸሐፊው አይ ጠንቋይ ነው አለ። ወገኖች ሆይ፣ ጠንቋይ ነው ብሎ ገለጠው። ወገኖቼ፣ በእጃችን ላይ የሚደረጉት ተአምራቶች የእግዚአብሔር እንደሆንን አያመለክትም። በእጃችን ላይ የሚደረጉት miracle ኦች፣ ታላላቅ ነገሮች የእግዚአብሔር መሆናችንን አያሳዩም። ወገኖች ሆይ፣ አንዳንድ ሰዎች እንደዛ ያደርጋሉ፣ ተመልሰው ሌላ ነገር ሲያደርጉ እናያለን። ነገር ግን ወገኖች፣ አንድ ሰው የእግዚአብሔር መሆኑ የሚታወቀው በመልእክቱ ነው። መልእክቱ ምንድን ነው ነው? ምንድን ነው እየተናገረ ያለው ነው? አንድ ሰው ኢየሱስ ጌታ ነው ብሎ መስክሮ መቼም ጠንቋይ ሊሆን አይችልም ወገኖች ሆይ። ስለዚህ መልእክታችን ምንድን ነው? የወንጌላዊ የስብከቱ center ማን ነው? ኢየሱስ ነው። በቃ center ኡ፣ ማዕከላዊ፣ እኛን የሰበሰበን ያዳንን አንድ ያደረገን ክርስቶስ ነው። የወንጌላዊ center ኡ ማዕከሉ ማን ነው? ክርስቶስ ነው። ጌታ የተመሰገነ። ኢየሱስ ከተሰበከ በኋላ ድንቅና ተአምራት ይሆናል። አንድ ሰው ድንቅና ተአምራት ሲሆንለት እንዲለወጥ፣ እንዲቀደስ፣ አቅጣጫን እንዲቀይር፣ የጽድቅ ተጽዕኖ እንዲያመጣ ነው። ጌታ የተመሰገነው። የመጣው መገለጥ ትክክለኛ መገለጥ ከሆነ ወገኖች ሆይ እንለወጣለን፣ እግዚአብሔርን እንመስላለን፣ የጽድቅ ተጽዕኖ እናመጣለን። ወገኖች ሆይ ጌታ የተመሰገነው። ትክክለኛ መገለጥ መጥቶ ሰው ሳይለወጥ አይቀርም። አንዳንድ ተንኮሎች፣ አንዳንድ ክፉ ነገሮች ምን ያደርጋሉ? ይቆማሉ። የመጣው መገለጥ ትክክል ከሆነ፣ ከጌታ ዘንድ መገለጡ መጥቶ ከሆነ yes ብለህ በዛው በአመፅህ ልትቀጥል አትችልም። በዛው በእርኩሰትህ ልትቀጥል አትችልም። ወገኖች፣ ወንጌል ሰባኪ ማለት ሁልጊዜ መልካምን የምስራች ይናገራል። ያ የተናገረው ቃል በቤተሰብ፣ በሀገር፣ በትውልድ፣ በቤተ ክርስቲያን ለውጥ ያመጣል። ነገር ግን ወንጌላዊ ማለት የሚያስፈራራ ማለትም ግን አይደለም። በቃ ዋ ትቆረጣለህ፣ ትቀጸፋለህ፣ ያልቅልሃል ምናምን እያለ የሚያስፈራራ ማለት አይደለም ወገኖች። ወንጌላዊ ማለት ሁልጊዜ የምስራቹን የሚናገር፣ መልካምን ዜና የሚናገር፣ መልካምን አዋጅ የሚናገር፣ ወገኖች፣ እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ የሚል፣ የእግዚአብሔርን ቃል የሚያውጅ፣ የምስራቹን የሚሰብክ ማለት ነው ወገኖች። ክርስቶስን የሚሰብክላችሁ፣ ዕዳችሁ ተከፍሏል፣ ነፃ ናችሁ፣ ክርስቶስ ስለ እናንተ ሞቷል፣ ከዚህ በኋላ በክርስቶስ ስታምኑ ትድናላችሁ የሚል መልካምን የምስራች፣ ሰው ከተጨነቀበት ግራ ከተገባበት ነገር የሚያወጣ የምስራችን አዋጅን የሚናገር ማለት ነው። ጌታ የተመሰገነ። ኢየሱስ የመጣው ለጤነኞቹ ሳይሆን ለታመሙት ነው የሚል ማለት ነው። የምስራቹን የሚሰብክ ወገኖች። አንዳንድ ወንጌላዊ፣ አንዳንድ ሰባኪዎች ወገኖች በቃ የሚያስፈሩ፣ የሚያርበደብዱ፣ በቃ ዋ ትቆረጣል። በቃ ወንጌል ይህ አይደለም ወገኖች። ሰውን ማዋረድ፣ ሰውን ማንቋሸሽ አይደለም ወንጌል ወገኖች። ወንጌል ማለት የምስራች ነው። ሰውን ካለበት ነገር የሚያወጣ ነው። ምክንያቱም የእግዚአብሔር ቃል ሲናገር ወንጌል በተሰበከ ጊዜ በከተማው ላይ ታላቅ ደስታ ሆነ ይላል። ወንጌልን ወርዶ ወደ ሰማርያ በሰበከ ጊዜ የከተማው ሕዝብ በታላቅ ደስታ ተጥለቀለቀ ነው የሚለው። ወንጌል ደስታን የሚያመጣ ነው። ፍርሃትን፣ ጭንቀትን፣ ሞትን፣ ረብሻን የሚያመጣ አይደለም ወገኖች። ወንጌል ደስታን የሚያመጣ ነው። ሰላምን የሚያመጣ ነው። ስለዚህ ወንጌላዊ ማለት በአጭር ቃል የምስራችን አዋጅን የሚናገር ነው። ደስታን፣ ጨለማ ለሞላበት ቤት፣ ጨለማ ለሞላበት ሕይወት የምስራችን የሚናገር ነው። ያ የምስራች ምንድን ነው? ወንጌል ነው። የመንግስት ወንጌል ነው። ያ የመንግስት ወንጌል ምንድን ነው? ክርስቶስ ነው። ሮሜ ምዕራፍ 1 ቁጥር 1 እስከ 4 ክርስቶስ ነው። በቃ ክርስቶስ ሲሰበክ ሁሉ ነገር አለ ከስሩ። ነፃ መውጣቱ አለ፣ ፈውሱ አለ፣ ተአምራቱ አለ፣ የዘላለም ሕይወት አለ፣ በረከት አለ፣ ምድራዊውም ሰው ሁሉም ነገር አለ ወገኖች ሆይ ወንጌል ጨርቅ አይደለም። ወንጌል ቤት አይደለም። ወንጌል ፈውስ አይደለም። ወንጌል ተአምራት አይደለም። ወንጌል ክርስቶስ ነው። ጌታ የተመሰገነ ነው። ክርስቶስን እንድንሰብክ ተጠርተናል። እግዚአብሔር ይህንን መንፈስ ያብዛልን። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እንግዲህ ሶስቱን ጸጋዎች ተመልክተናል። እነዚህ የቤተ ክርስቲያን ስጦታዎች ናቸው። ሰዎቹ እራሱ የጸጋ ስጦታ አይደለም። ሰዎቹ ለቤተ ክርስቲያን ነው ስጦታ ሆነው የተሰጡትኝ። የሐዋርያትን አገልግሎት ተመልክተናል። የነቢያትን አገልግሎት ተመልክተናል። የወንጌላዊነትን አገልግሎት ተመልክተናል። እኔ በገባኝ የተወሰነችውን ነው የነገርኳችሁ እንጂ ይሄ ብቻ ነው ማለት ግን አይደለም ወገኖች ሆይ የእግዚአብሔር ቃል ባህር ነው፣ ውቅያኖስ ነው፣ ተቀድቶ አያልቅም። ጌታ የተመሰገነ ይሁን። ሁለት ይቀሩናል። የመጋቢነትና የአስተማሪነትን አገልግሎት በሚቀጥሉት ጊዜ ደግሞ እንማራለን። ያመለጣችሁ ካላችሁ ዮሴፍ ዳውድ ብላችሁ ውስጥ ታገኙታላችሁ። አስተያየታችሁን ጻፉልኝ። እወዳችኋለሁ። ዘመናችሁ የተባረከ ይሁን። ሻሎም።